እንዴት ነሽ የኔ ቆንጆ?
እንዴት ነህ ሞን?
አለን። ስለ OnlyFans ታውቂያለሽ? መቼም OnlyFans ሞዴል ሲባል ሰምተሽ ታውቂያለሽ።
አላውቅም።
እሺ፣ ሴቶች ራቁታቸውን ፎቶ post ያደርጋሉ።
አላውቅም።
ወንዶች ደግሞ ከፍለው ያያሉ።
እኛ ሀገር መቼም አይደለም።
እኛ ሀገር መክፈት አትችይም፣ ውጭ ሀገር ስትኖሪ ነው የምትከፍቺው። እና someone said ሄለን ወርቅዬ ከፍታለች OnlyFans አሉና እሷም 2700 subscriber አግኝቻለሁ በ24 ሰዓት ውስጥ አለች። እና $99 ነው የምታስከፍለው።
የሰራ አፏን እንዲህ በአፏ ራሱ
አዎ፣ 90 ራሷ ግን እኔ አልለቀኩም አለች። የብልግና ነገር አልለቀኩም፣ ግን account ስለከፈትኩ ብቻ subscribe አድርገውኛል አለች። 2700 ሰው።
የከፈተችውና ለምንድን ልለቃ ለጽድቅ አይደለም።
ለጽድቅ አይደለም እሱ of course፣ ግን 2700 ሲባዛ በ99 ስታረጊው 269,000 ዶላር ይመጣል። እሱም በ150 ብር ስታባዢው 40 ሚሊዮን በ24 ሰዓት ውስጥ።
እውነት አይመስለኝም።
ወንዱ ራሱ እሙሙ ለማየት እንደዚህ እኔ ኧረ በኢየሱስ
እንግዲህ የተበላሸ
እ
የተበላሸ ሰው ይሆናል አልኩኝ። ይቅርታ።
ልጅቷ ምንም አልለቀኩም ብላለች፣ ግን ወንዱ ራሱ ምን አስቦ ነው በ99 ዶላር?
የከፈል $99፣ $100 ማለት ነው። በቃ።
እየከፈልሽ የምት is not locked it, you can see. I think she don't know how to do it እኮ። Lock ካላረገችውማ ትችላለህ ማየት እኮ፣ ግን live ዋን ምናምን አንዳንድ እንትን ማድረጋ ምንም አታይ።
እሷን ገብቶ የሚያዩ ሰዎች
Task ራሱ ብከፍል 50% 20 ሚሊዮን በአንድ ቀን እኮ crazy፣ በአንድ ወር 20 ሚሊዮን በአንድ ወር። ይሄን ያህል ነው desperate የሆናችሁት እሙሙ ለማየት ወንዶቻችን? ምን አለ ለ GoFundMe ሄዳችሁ ብትሰጡት? ስንት የሚቸገር ኩላሊት የሚታመም ሰው እሙሙ እንደሆነ የጥቁር ማየ የቀይ ማየ በአካል የምታየው ያው ነው። እግዚኦ ደግሞ መታችሁ እኛም ባለጌ ትላለች። ይሁን እንዴት ነሽ የኔ እናት? ትላንት ተዋውቀናላ። ማትሪክ ያለፍሽው ልጅ ነው
ነው ና ታውቀ
እና ዛሬ ስትገቢ ለምን ደነገጥሽ?
እዚህ ከጓደኛዬ ጋር እያወራን ሌላ ሌላ ነገር እያወራን ነበረ።
ቀይ ነው።
በዛ ነው።
አዎ ተሳስተሽ ነው የላኩልኝ።
No አይደለም፣ ከእሷ ጋር ሌላ ነገር እያወራሁኝ በእሷ ነው እንጂ ባንተ አይደለም።
አረ ቀይ ነው እያሉ ነው። ላኩልኝ። እሺ የት አለ? WhatsApp ላይ ላክልኝ። አሜን።
ምን አውቃለሁ ነው።
Trust me ከቅርብ ጊዜ በኋላ ብዙ ኢትዮጵያኖች ይኖራቸዋል። ይህ account OnlyFans።
ምንድን ነው? እኔ ራሴን ወክዬ ላውራ እኔ አይኖረኝም።
አይ ስለ አንቺ አይደለም ያልኩት፣ አሉ ብዙ።
አይ ሊኖሩ ይችላሉ። አይ no ሁሉም አብዛኛውን ስትል ከዛ እኔ ራሴን አወራሁኝ ነው አይኖረኝም።
ምን ይሰራልሃል? ዝም ብዬ ልመራመርበት እንደ ቀይ የሆነ ብዬ ነው። ውይ ልክልሻለሁ። ያለሽም አልመሰለኝም። እሺ መልሼ ልክልሻለሁ። እኔ
እሺ እሺ።
ራበኝን።
አንድ ተስፋ የሚያስቆርጥ ታሪክ ልነግርሽ ነው።
እሺ።
OnlyFans ምን እንደሆነ ታውቂያለሽ መቼም ዩኒቲ ስለምትማሪ ታውቂያለሽ። ሄለን ወርቅዬ እዚህ ቲክቶክ ላይ famous ናት። ብልግና ለቀቀች እያልኩሽ አይደለም፣ ግን ሄዳ account ከፈተች። $99 ነው subscription ኗ።
የራሷን account ነው።
አዎ ሄዳ ከፈተች የራሷን account። Subscription ስንት አልኩሽ?
99።
$99። በአንድ ቀን ውስጥ 2700 ሰው subscribe አረጋት።
በአንድ ሰው ነው $99።
በአንድ ሰው 2700ን በ99 አባዡ
ይቻላል።
$244,000። ወደ አበሻ ቀይር 40 ሚሊዮን ብር።
ከዛ ላይ ግማሹን 20 ሚሊዮን ብር የእነሱ ሀገር tax ይወስደዋል።
እሺ።
ከዛ መሀል ከ20 ሚሊዮኑ ግን subscribe እንትን ያልከፈለ ይኖራል ገና። ግን ሆነም ቀረ win situation።
ገና ደግሞ እኮ ይጨምራል። Limit የለውም።
ገና ይጨምራል ደግሞ የለውም ይጨምራል።
እኔ አድናቂዋ ነኝ። በዚህ አጋጣሚ ንገርልኝ ማሚ ትሙት።
አረ guys ቆይ ልብስ ሰው አሰብኩልኝ ነው pole ሰቅላለሁ። Stripper ነው የምሆነው።
በእናትህ ሞን ጾታ እንቀየር። እናንተ ዝም ብለን እንቀጣጠር ነው ነገር።
Yeah, do you know ካሚላ አራሁዋ? ካሚላ አራሁዋ አውቃታለሁ። ወንድሟ ሁሌ የሚያፍርባት አይደል? ፖድካስት ላይ በአንቺ ምክንያት ምናምን ትንሽ ወንድም አላት እና የእህትን ምናምን አየሁት ምናምን ምናምን እያሉ ያሳፍሩታል አይደል? ካሚላ ማለት እሷ ናት። ካሚላ አራሁ yes፣ አዎ አውቃታለሁ። ማውቃት ሶፊ ሬን ነው። ሶፊ ሬን 43 ሚሊዮን ዶላር ሰርታለች በአመት።
እኔ ግን አንተ ግን እንዴት ነው እንደዚህ አይነት ነገር ቁጭ ብለህ information የሚደርስ ወይስ የራስ ሰው አለ?
አይደለም፣ ራሷ ገብታ እኮ ናት። እኔ OnlyFans ምን እንደሆነ አላውቅም ነበረ። ከዛን ዝም ብዬ ከፈትኩኝ አለች። ስከፍት 2700 ሰው subscribe አደረገኝ።
Without post ነው በቃ ምንም ነገር post ሳታደርግ ምናምን ነው።
አይ ኢንስታግራም ላይ ያሉትን post ኦች እኔ post ኩት ነው የምትለው እሷ። ኢንስታግራም ላይ ደግሞ የምት post ታቸው post ኦች እነዚህ ናቸው። አላውቅም ነበር፣ ዛሬ ነው ያወኩት። የኢንስታግራም post ኦቿ እንደዚህ ነው።
አይ normal ሀላል shit ነው፣ ሀላል shit ነው። ሀራም አይደለም፣ ብዙ ሀራም አይደለም እንዴ።
ሰው ታፋ ለማየት 99 ዶላር ይከፍላል። ናአልዲና ውሻ ማህበረሰብ አረስ።
እኔ ቃል የለኝም። ምን ልበልሽ? ይሄ እየተሽኮረመምኩ ነው፣ ደንግጫለሁም፣ ሀሳብ ላይ ነኝ። ምን ይሻላል?
ሄለን ወርቅዬ ይመችሽ። Win።
ኧረ እችላለሁ።
ግን እንደሚሉት ከሆነ አሁን እዚህ ጋር ጭምጭምታ እንደምሰማው ከሆነ 2700 subscriber set አላረገችም እሷ እና follow ማድረግ ይቻላል፣ ግን ስትገቢ live ላይ አይታይም። የከፈለ ሰው ብቻ ነው የሚታየው እና የከፈለ ሰው ደግሞ አይተናል ነው የሚሉት። ታፋ አይተናል፣ ቪዲዮ live ገብታ ነበር እና የአብዛኞቹ ሀበሻ ሴቶች ጥቁር አይደል ቀይ ነው የእሷ እና አሁን ለማየት ጓጓ።
እና ዝም ብለህ ያለ payment join ማድረግ አትችልም?
ኢንስታግራም ላይ record ተደርጎ ይለቀቃል። እንትን ላይ ቴሌግራም ላይ መለቀቅ ይችላል። ቀይ ነው አሉ።
By the way የሆነ ሀሳብ እኮ ለቀቀብኝ እኮ። ኧረ እንዳትጀምር ያለ በምን እድል ያ ቢቢ አይጀምርም እንዴ?
ኧረ ኢትዮጵያ ውስጥ በጣም ብዙ እንዳለ አውቃለሁ፣ ግን እንደዚህ ሀላል መጀመሩን አላውቅም። ረዴት ምናምን ቅድም ያሳየኋቸው አሁን ቻፓ የሚያምረው ልጅ እሷ
Already ሚዲያ ላይ ያለች ሰው ስለሆነች ምናልባት ይሆናል እንደዚህ እንትን ያለው እንጂ።
Almost 5 ዓመት ምናምን follow ማረጋት ልጅ አለች፣ የሆነች ልጅ ቆይ ላሳይሽ። 5 ዓመት ምናምን follow አረጋታለሁ። እሷ ልጅ አላት። እሷ እንትኗ ላይም ታወራ ነበረ።
ዝርዝር list ነው ያለው። በቃ የመዓት ሴቶች list ነው ያለው። ራሱ እኔ ከየት ከየት እንደሚያመጣው።
ያት ይቺ ልጅ ይቺ አሁን እንግሊዝ ነው ያለችው። ይቺ ራሷን ታስተዋውቃለች። ራሷ ራሱ ኢንስታግራም ላይ follow አድርጉኝ OnlyFans ትላለች እና ቴሌግራም ላይ መለቀቅ ሰው አጋጥሞኝ በጣም ነው የሚያስጠላው። እቃዋ ጥቁር እቃ ነው ያላት።
ሞን ማን ነው ስሟ? በአላህ።
ረዴት ብርሃኔ ትባላል።
አይ።
ረዴት ብርሃኔ አላት OnlyFans። ቆይ።
I think I saw her before.
ቆይ ቆይ ዚዮን የምትባል ሬዲቱን ለምን አላወርድ? ቆይ እሱን application ላወርድና እዚህ አንዴ።
ግን የምር ግን መሰጠት አለብህ። አይ በቃ የሆነ አይነት confidence እኮ ያስፈልጋል እውነት ለመናገር።
ሌላም አለች። አዎ ዚዮን አስናቀ የምትባል ክሩዝ ትማር ነበር። ይቺ እኮ ገርሞኝ እኮ ነው አሁን ዘንድሮ።
እሷ ታዲያ
ይቺም ኢትዮጵያዊ ናት ታውቂያታለሽ? ሩቢ ሮዝ አላት እሷም።
አዎ እሷ።
እቺ ሩቢ ሮዝ አላት። ግን የገረመኝ የሩቢ ሮዝ አሁን 20 ዶላር ነው። የዛች ግን የሄለን ወርቅዬ 99 ዶላር።
20 ጭራሽ።
እኮ እሱ እኮ ነው የገረመኝ።
ጭራሽ ይጨምራል።
እንዲ ምን እየሰራ ነው?
ይቺ ነው ክሪስት ማር ነበር ያሉት። ይቺ ነው። ይቺ ግን ቂጣ ያበደ ነው። በኢየሱስ ግን ጥቁር ነው።
አሁን እሺ ሞን ማርያምን የምሬን ነው። አሁን እነዚህ ሴቶች ቆንጆ ናቸው፣ ሰውነት አላቸው እና it's obvious እኮ በቃ እንዴ።
እኮ አዎ። ግን ስሚኝማ አንድ የምነግርሽ ነገር፣ እኔ በኋላ የዚችን ቴሌግራም ላይ ለቀውት አይቻለሁ። የማየት chance ኡ ነበረኝ። ይቺ እና ጎበዝ ናት። Definitely sex ላይ ጎበዝ ናት። ልጁን ስትጋልበው ያየሁት ጎበዝ ናት። ግን ጥቁር ነው፣ እቃዋ ጥቁር ነው። ይቺ
አረ ቆንጆ ናት በእናትህ ማርያምን። እስካሁን ያሳየኝ ሴቶች ያምራሉ ወይ ሰውነታቸው ያምራል ወይ ፊታቸው ያምራል ወይ ደግሞ በቃ confidence ኣቸው ደስ ይላል።
አንድ አህያ የምትመስል ላሳይሽ። አህያ የምትመስል ግን ያላት OnlyFans ያላት ሀበሻ።
መልክ ሳይኖራቸው የሚጋጋጡት ናቸው የሚያናዱ። ወይ መስመር መልቀቅ ወይ ደግሞ አንደኛችሁን ብቻ። እኔ ዛሬ ብዙ እያወራሁ ነው መሰለኝ። በጣም ይቅርታ።
ቆይ ይቺ ማናት? ረዴት ቆይ።
አሜሪካ ያለው አላዘር እኮ ነው ያወጣባት። ማን ነው አላዘር? እኔ የት ሂጄ ነው በእግዚአብሔር
እ?
ማውጣ አንተ የመላጣ ልጅ ሲያስጠላ። እኔ እኮ አንድ የሆነ ነገር ሲወራ በቃ መንደሬ ትሆናላችሁ።
ዚዮን እኮ እሷን እኮ ነው የምላችሁ። ዚዮን አስናቀ የምትባል ሴት
ዚዮን አስናቀ ቲክቶከሯ ናት ወይ? ይሄ ኮሮና time ላይ ቲክቶክ ላይ የነበረች ናት ወይስ ማን ናት?
Yes፣ የሆነች ጸይም ነገር ናት። አዎ ናት። ቆይ OnlyFans።
አረ እኔ I don't care by the way፣ በሰው ላይ ፈትቼ እንደዚህ ያስቡት። እሷ በ confidence ራሷን እንደዚህ አድርጋ ወጥታ ስንት እኮ ስድብ አለ እኮ፣ እንዲህ ለብሳ ለተገኘችው እንኳን ስንት ስድብ አለ። እንኳን እንደዚህ አይነት picture ኦች ማለት ነው። እሷ ያለፈችውን ነገር እኔ አንድ አምጥቼ መሰዳደቡ ሰውዬ decline ስትደረግ አይገባም እንጂ።
አንቺ እኔ በመውጫ ሰዓት ምንድን ነው ይሄ keyboard ደግሞ ምናምን ነገር ይጽፋል?
እኔቲ የሞን page እዛ ጋ ነው ያለው። ሂድና እሱ ጋር ገብተህ ጻፍለት ጻፍለት ለሱ ያለህን ጥያቄ። የኔ አባ ቁጭ ብለህ እኮ እኔ እኮ ጎግል ላይ ቁጭ ብላችሁ የሆነ ነገር ስታዩ
ኧረ በስመ አብ! ከዚህ በላይ ታዲያ ምን ጥቅም አለን? ይሄን ካላየን እሺ፣ ግን እኔ አሁን እሱን ለማየት አይደለም።
እኔ hustle እስካደረገች ድረስ እኔ አይመለከተኝም።
Anyways
በቃ ዋናው የሰው ልጅ ሆዱ
ነገርኩሽ። እኔም porn ላይ በአንድ ቀን 20 ሚሊዮን ማገኝ ከሆነ እኔም porn ላይ ይሽከረከር ነበረ። ሊያም ጥፍር አሳይታ አሙሟ ካልታየ ታፋዋን የታየው እኮ።
እንዲህ በቃ ይሄ እኮ ነው ሰሌ ማድነቅ ይለኛል። ምንም እዚህ እንትኑ ጋር አትደርስም። የመላጣ ልጅ።
Anyways እንደዛ ነው። እኔ ረፈደብኝ አሁን። እማ
አንተ ሰዓት ነግረኸኝ ዛሬ አሁን ሌሊቱ ሙሉ ስጨነቅ ላድር ነው።
ጠይቂኝና link ኡን ልክልሻለሁ።
እስኪ I wanna see ብቻ check out ማድረግ እፈልጋለሁ።
እኛ ሳንከፍል እናያለን፣ ሌሎቹ ይክፈሉ።
ችግር የለም ችግር። እዚህ ውስጥ investor ኦች ካላችሁ ይኸው ተፍ ተፍ በሉ።
ሀበሻ ሴቶች ግን ተው፣ ትጎዳላችሁ። ተው፣ በኋላ ልጅ ትወልዳላችሁ። ልጅ ስትወልዱ እራሳችሁ ናችሁ እንትን የምትሉት የምታዝኑት። ልጃችሁ አውጥቶ አሁን የሆነ ፖድካስት አለ ካሚላ፣ የካሚላ ቅድም ያለኝ የእሷ ታናሽ ወንድም እያለቀሰ ነው የሚነግራት። እያስተማርኩ ነው፣ ጥሩ ትምህርት ቤት ነው ማስተምር፣ አሪፍ ክፍያ ነው ማገኘው ምናምን ስትለው እኔ ምን እንደሚሉኝ አላት። ትምህርት ቤቱ የሆነ አይተነዋል ምናምን ይላል።
ሰው እኮ ነው በቃ ችግሩ እኮ አሁን የእሷ ችግር ሳይሆን የሰው ችግር ነው። ገባ እዛ ጋር ከፍ እንደፈለገ አድርጎ ሂዶ
ለምን የእሷም ችግር ነው። አንቺ አሁን ቆይ አስቢ፣ አባትሽ ራቁትሽን ሲያይሽ አታፍሪም? በስልክ ጎረቤቶችሽ ምናምን ሲያዩሽ።
እሱን እኮ ከራስ ጋር ተከራክረ ነው እዛ level የምትደርሰው እኮ ከራስ ጋር ይወጣል።
አዎ እሱን ነው የምልሽ። የመጀመሪያ ስህተተኛው አስተያየት የሚሰጠው ሰው ሳይሆን የሚያደርገው ሰው ነው።
No፣ ተደብቆ የተቀረጸና ፈቅደ የለቀከው ነገር ልዩነት አለው ነው።
ራቁቷን እኮ ተደብቆ ከሆነ እኔማ እንኳን ተደብቆ ቀርቶ እኔ አንቺ boyfriend ሆኜ አንቺ ለእኔ ልከሽልኝ ከሆነ እቃወማለሁ።
ፈቅደ
እሱ እኔ ብለቅ ግን ፈልገሽ ገንዘብ ተከፍሎሽ Public እንዲያየው የምትለቂው ግን በራስሽ ማፈር አለብሽ።
እሱ እኔ እንጃ ስለ በቃ አለበት ነኝ ብለህ አሁን ለምሳሌ እኔ የራሴን አሁን ሰው የምታይበትን ቤት ከፍቼ እንደዚህ በዚህ ሰዓት እደንሳለሁ ሰው ኑና እዩኝ ካልኩኝ በቃ ይሄ እኮ አልፍ ያለው ያን ይሄ ፍራቻ ምናምን ምናምን የሚባለው
እሺ እኔ እንጃ። እሱን እኮ ነው የምልሽ። ግን አንቺ አሁን ራቁቴን ጨፍራለሁ ሴክስ ሳረግ እዩኝ ምናምን ብለሽ ሰዎቹን ጠርተሽ ከፍለው ሰዎች አንቺ ሴክስ ስታረጊ አይተውሽ አንቺ አሁን በዛች ሰዓት የምታገኛትን ገንዘብ ነው የምታስቢው። ግን ያ ቪዲዮ record ተደርጎ ለልጅሽ ራሱ ይቀመጣል። ልጅሽ ራሱ እንዲህ ምን እያረግሽ ነው ይልሻል። ቤተሰብ ምን እያረግሽ ነው ይልሻል። እናት አባትሽ እርግጠኛ ነው። በጣም የሚያሳፍር ነገር ነው። በጣም ማለት ነው።
በጣም በጣም
ግን ሀበሻ ሴቶች አሁን መቀላቀል ከጀመሩ ከባድ ነው። እርግጥ እሱን ታይውና ረስቼ ነበር ቦርሳ ሳልይዝ እኔ ልወጣ ነው። እንገናኛለን። በቃ
ልትወጣ ማለት ከቤት ልትወጣ
ከላይ ልወጣ ነው። ከላይ ልወጣ ነው።
ቦርሳ ሳሊስ ስትል ነው። ስማ ዛሬ ማን ነው ቀኑ? ሐሙስ። So next ሮብ እሺ፣ ከሄድክ እዛ እንገናኛለን።
የአሁኑ ሮብ አመለጠሽ እኮ በ2 ሳምንት ነው የሚሆነው።
እንደዛ ከሆነ ገና ቀጣይ ልንጠብቅ።
Normal ቀን እንገናኛለን። እኔና አንቺ።
በቃ normal ቀን።
አይ ጋብዝሻለሁ።
አብሽር፣
ጠላ
እዛው በቃ።
እኮ እንገናኛለን። ደውይልኝ።
አይ ማሪስ bye፣ ሰላም።
እሺ በይ። እሺ ማሪ።